ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬም ተከስቻለሁኝ። እንዴት ናችሁ? ናፍቃችሁኛል አላችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ክብሩ ይስፋ እናትና ልጁ ነው የሚለው ማኛው። ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ። ስራዬን ጨርሼ ክፍል ገብቻለሁ። ሰሞኑ ጠፍቻለሁ። አይኖ አውቃለሁ፣ ስራ በዝቶብኝ ነው። ጓደኞቼ ታውቃላችሁ፣ ነግሬያችሁ ነበረ። ብዙዎቻችሁ የሴትዮዋ ልጅ ታሞ ምናምን ብያችሁ ነበረ። ታውቃላችሁ፣ አረቦች እንዲህ በጥርሳቸው የወለዱ ነው የሚመስላቸው ልጅ እንዴት እንደምትሆን ሴትዮዋ በሙሉ ልጆቹ በአመልያ ነው የወለደችው እና ሴቶቹ ወንድ አንድ ነው ያላት፣ እንዴት እንደምትሆን ውይ ፈጣሪ ሊፈትናችሁ እኮ ብዙ ነገር ያደርጋል። ይሄ ልጅ ቢነሳትስ እንዴት ነው የምትሆነው? ለምንድን ነው ሰው እንደዚህ የምትሆነው? ግን እኔ ታሳዝነኛለች። አትበላ አትጠጣ፣ በቃ ታለቅሳለች። ልጄ አይበላም፣ ምን እሱ ሳይበላ እንዴት ነው የምበላው ምናምን ትላለች። በጣም ነው የምታሳዝነኝ ወላሂ አንዳንድ ጊዜ ሳስባት ማለት ነው። እና ለዛ ነው የጠፋው። ሰው ይወጣል ይገባል፣ እንግዳ በጣም ይበዛል። አልተመቸኝም። በቃ ለዛ ነው የጠፋሁት። ያው እንደምታዩ ነኝ። እንዴት ነኝ? አምሮብኛል ወይ? ያው ኢድ እየቀረበ ስለሆነ ፏ ብትን እያልን ነው። ራስ መንከባከብ ጀምረናል። እና ዛሬ የመጣሁት ለአንድ ነገር ነው። አልቆይም። ስራ በዝቶብኝ ነው የጠፋሁት። እና እናንተ ደህና ናችሁ ወይ? እንዴት ናችሁ? በጣም ናፍቃችሁኛል። ወላሂ በጣም ተናፍቃችኋል። እና እንደዚህ አትጥፉ፣ መጥፋት ጥሩ አይደለም። Like፣ share፣ subscribe ስለምታደርጉ ከልብ ነው የማመሰግነው። የስደት እህቶቼ ስደት ላይ ያወቅኳችሁ እንዴት ናችሁ? እና በጣም ናፍቃችሁኛል። በደከመ ድምፅ ነው ዛሬ ማወራው። በጣም ደክሞኛል። አሁን 3 ሰዓት ነው ሌሊት እና አሁን የገባሁት ክፍል ብታምኑም ባታምኑም እና ኢድ ደርሷል። እንኳን አደረሳችሁ። ቀጣይ በአመት አመት ሁሌ አላህ ያድርሰን በሰላም። ለቀጣይ አመት ደግሞ በሰላም ለሀገራችን ያስገባን እላችኋለሁ። እና በቃ ጠፍቻለሁኝ ሰሞኑ በቃ ስራ በዛ፣ የሴትዮዋ ልጅ ታመመ። አላህ አፊያ ያድርግላት። ወላሂ ግን እናትነት ከባድ ነው። በስሪንጀር በመርፌ ነው ይሄ እዚህ ጋር እንደዚህ አመልያ ተደርጎ በስሪንጀር ነው ምግብ የሚበላውና በቃ ታለቅሳለች። እሱ ካልበላ የምሬን ነው የምላችሁ አበላም። ሴትዮዋ በጣም ነው የምታሳዝነኝ። ቢ ምናምን ማን ያስታምመዋል? አንቺም ከወደቅሽ ትታመሚያለሽ ቢ ምናምን እላታለሁ። ግን ላላ እሱ ሳይበላ ትላለች። ይገርማችኋል። ገና ልጅ ነው፣ ግን እሱ ፊት አይበሉም፣ ተደብቀው ነው የሚበሉት። በቃ ስለማይበላ በቃ ሌላ ነገር ይሰማዋል ብለው ማለት ነው። ነጋ ነጋ ሐኪም ቤት ትወስዷለች። ሐኪሞቹ ይድናል ከሳምንት በኋላ ይሄ እብጠቱ አብጧል፣ እንዲህ አብጧል ብታየው ሲያሳዝን እና ከሳምንት በኋላ ይጠፋል እና አንቺ ትኩስ ትኩስ ነገር ስጩ፣ ፈሳሽ ነገር ስጩ፣ ችግር የለውም ይሏታል። እሷ ግን በቃ ወይ ከደማ ወይ በቃ የሆነ ነገር እሱ ካስታወቀው ሩጣ ይዛ ትሄዳለች። ከዛ ግራ ቢገባት አሁን ደግሞ የግል በቃ በብሬ ነው ማሳክመው፣ መርፌ ስጡት፣ ሙገዲ ስጡት እያለኝ የግል ሐኪም ቤት ይዛው ትሄዳለች። እና በጣም ያሳዘነችኝ አላህ አፊያ ያድርግላት። እና ወደ ገደለው ስገባ ሳላስረዝምባችሁ በጣም ወዳችኋለሁ። ቪዲዮን በ like ጀምሩ። Like like፣ share፣ subscribe አድርጉ። አይከፈልበትም። ቅንነት ለራስ ነው። በጣም ነው የምወዳችሁ እና ዛሬ የመጣሁት ለአንድ ነገር ነው። እሱ ምንድን ነው መሰላችሁ? ያው ታውቃላችሁ እኔ ሙስሊም ነኝ። አረፋ ቀርቧል። 8 ቀን እንደዚህ ነው የቀረው። የአረፋ ጾም ራሱ ነገ ይጀመራል። አሁን አልተኛም እኔ ስሁር በልቼ ሰግጄ ምናምን ነው የምተኛው ኢንሻአላህ። 10ሩን ቀን ሙስሊሙ እህቶቼ ብትጾሙ ጥሩ ነው። በተለይ የመጀመሪያ ቀን 10 ቀን ካልቻላችሁ ራሱ የመጀመሪያ ቀን ጾምና የመጨረሻ ቀን ጾም በሐጃጅ ወቅት አሁን ጾም የፈለጋችሁትን ዱዓ ሰግዳችሁ ዱዓ ብታደርጉ ወላሂ ነው የምላችሁ ሙስተጃብ ነው። የፈለጋችሁት አላህ አይመልሰውም። ስለዚህ ጾሙ፣ በርቱ፣ ዱዓ አድርጉ። ሀጃ የሌለበት የለም መቼም አይደለም። ሀጃ ያለባችሁ ልጆች ሀጃችሁን አላህ እንዲቀበላችሁ ዱዓ አድርጉ። ያ አላህ በሉ፣ እጃችሁን አንሱና ያ ረብ በሉ፣ ንገሩት። ለሱ ለሰው አትንገሩ። ሰው ከንቱ ነው።
ሰው ብታምነው ብትደገፍበት ነገ ይጥልሃል። ሰው ሰው ነውና ማለት ነው። እሱ ግን አይጥልህም፣ አያንቀላፋም። ለሰከንድ ለሰከንድማ ቢያንቀላፋ ኖሮ ሰማይ በላያችን ላይ በተደረመሰች። ገባችሁ? ሰው ከንቱ ነው። ብዙ የምናምንባቸው ብዙ የምንላቸው ሰዎች ሲጠፉ ሲሞቱ እያየን ነው። ሰው ከንቱ ነው። እንዳንተ የሚሸና የሚያራ የሚፈሳ አትመንበት። እመን በፈጣሪህ ማለት ነው። እና ስንት ሰዓት ሆነ? አዛን አለ እንዲ አዛን እየሰማሁ ነው ውሃ ሳልጠጣ። እናንተ የአዛን አላይ አይገርምም? ውሃ ሳልጠጣ እስኪ 9:30 ሆኗል። 9:30 ግን የመጀመሪያ አዛን ስለሆነ ቶሎ መጠጣት እችላለሁ። ውሃ ልጠጣ፣ ጠብቁኝ ጠብቁኝ፣ መጣሁ። እሺ ቤተሰብ በጣም ይቅርታ አድርጉልኝ። ውሃ ላመጣ ነው። ብስሚላ። ጹመን እንኳን ወንጀላችን ቢቀንስ፣ ወንጀላችን ብዙ ነው። ሰው ሆኖ ወንጀል ማይሰራ የለም። ሰው ሆኖ ጥፋት ማይሰራ የለም። ሰው ሆኖ የማይሳሳት የለም። ገባችሁ አይደለም? ፍጡር የሆነ ሁሉ ተሳሳች ነው። ትልቁ ነገር ግን ምንድን ነው? ከስህተቱ ተመልሶ ወደ ትክክለኛ መንገድ ሂዶ ቶባ አድርጎ ለሰራው ስህተት ለሰራው ጥፋት ተጸጽቶ እያለቀሰ ጌታውን ይቅርታ መጠየቅ ነው። መሀሪ ነው እሱ፣ እንደ ሰው አይደለም ማለት ነው። እና ክርስቲያን እህቶቼ፣ ሙስሊም እህቶቼ ሁላችሁም በሃይማኖት ሃይማኖታችሁ ጸልዩ፣ ዱዓ አድርጉ። ለሀገራችን፣ ሀገራችን በተለይ ያለችበት ነገር ጥሩ አይደለም። ሀገራችን ሰላም እንዲሆን ለሀገራችን ጸልዩ፣ ዱዓ አድርጉ። እና በቃ አልሐምዱሊላህ ረቢል ዓለሚን። አሁን ውሃ ጠጥቻለሁ፣ ነይቻለሁ ማለት ነው። ኢንሻአላህ ቀጣይ ለሰላም ያድርሰን። ቀጣይ ሀገሬ ገብቼ እናት አባቶቼ መካከል ከቤተሰቦቼ ጋር አብሬ እንድጾም ሁላችሁም የተመኛችሁትን ሀሳባችሁን አላህ ይሙላላችሁ። ወላሂ ላዚም። እና ዛሬ የመጣሁት ለአጭር ነገር ነው፣ ወሬ ያበዛሁባችሁ። ኢድ እንደመሆኑ መጠን፣ አረፋ እንደመድረሱ መጠን ለኢድ የሚሆኑ አንዳንድ ስታኖች አስመጥቻለሁኝ። እስቲ ያምርብኛል አያምርብኝም፣ ከኔ ጋር ይሄዳል አይሄድም፣ ትወዱታላችሁ ወይስ አትወዱትም? በጣም ነው እኮ የምወዳችሁ፣ ከእናንተ የምደብቀው የለኝም። እስቲ ለብሼ ላሳያችሁና ያምራል የምትሉ ከሆነ comment ላይ አስቀምጡልኝ። Like፣ share፣ subscribe አድርጉልኝ። ሀሳብ አስተያየታችሁን እፈልጋለሁ ማለት ነው። የሚያምር ከሆነ አንድ ቁጥር እየጻፋችሁ ዘሙ ያምራል በሉ። የሚያስጠላ ከሆነ ያስጠላል በሉ። ይሄ እና እንደዛ ነው። ይቺ ሸሚዝ እንኳን የቆየች ናት፣ አዲስ አይደለም። ሱሪው ግን አዲስ ነው የገዛሁት፣ ይሄ ሱሪ ማለት ነው። እንደዚህ አይነት tight ሱሪዎች በጣም ነው የምወደው እኔ፣ ደግሞም ያምርብኛል እኔ ማለት ነው። እና ብዙ ጊዜ አይታችሁ ከሆነ ሱቅ ላይ አይገኝም፣ እንደዚህ አይነት tight ሱሪዎች አይገኙም። እና ከጠለብያ ነው ያመጣሁትኝ። እኔ ትንሽ ወፍራም ስለሆንኩኝ ልኬን ራሱ ማገኝ አልመሰለኝም ነበረ። እና በጣም ያምራል። ይሄ ሸሚዝ መጀመሪያም ነበረኝ፣ match አረገ። ጥቁር ጥቁር ነገር አለው። ይሄ ጥቁር ነው፣ match አረገ። በጣም ያምራል ማለት ነው። አንዱ ይሄ ነው እላችኋለሁ። ሌላውን ደግሞ ለብሼ ላሳያችሁ፣ ጠብቁኝ። ይሄ ውዶችዬ ከኦንላይን የጠለብኩት በጣም የሚያምር ስታን ነው። በጣም ያምራል፣ ቆንጆ ነው። ይሄ በጣም አልያዘኝም፣ በጣም ለቀቅ አላለም፣ መካከለኛ ነው። እና እህቶቼ እኔ በዚህ አጋጣሚ የምመክራችሁ ማለት ትንሽ ሰውነታችሁ ወፈር ያለ ቦርጭ ያላችሁ ልጆች ከሱሪ ይልቅ እንደዚህ ለቀቅ ያለ ካምል ነገር ብትለብሱ፣ ለምሳሌ እኛ ለኢድ እስትራሃ ልንገናኝ እስትራሃ ልናሳልፍ ምናምን ከጓደኞቻችን ጋር ባህላችንን እናስተዋውቃለን ምናምን ብለን እዛ ልንገናኝ ተቀጣጥረናል። እዛ ደግሞ ብዙ ሰው የሚገኝበት ቦታ ነው። ወንድ ለብቻ ነው፣ ሴት ለብቻ ነው። በእርግጥ ሁሉም ሙህተረም ነው፣ ማንም ከማንም ጋር አይገናኝም። ግን ሆኖም አለ አይደለ ሰው ፊት በቃ የሆነ ስትር ያለ፣ ለምሳሌ አሁን እንደዚህ ሙሉ ነው። አይታችሁት ከሆነ እዚህ ጋር አሁን እንደዚህ ሙሉ ነው። ይኸው ተመልከቱት፣ እንደዚህ ሙሉ ነው። ይሄም ይኸው እንደምታዩት እዚህ ጋር እንደዚህ ሙሉ ነው። ለምሳሌ ብታስተናግዱ የሆነ ነገር እኔን አሁን ቀልጣፋ ስለሆንሽ ታስተናግጃለሽ ምናምን ብለውኛል። እና ብዙ ነገር ነው እዛ ጋር ድራማዎች አሉ፣ ቀልዶች አሉ፣ ብዙ ነገር። እና በዛ ሰዓት ስታስተናግዱ ሰው ፊት እንደዚህ ልትሉ ትችላላችሁ። ይሄ ሊታይ ይችላል፣ ይሄ ሊታይ ይችላል። የተቀመጠ ሰው ደግሞ ብዙ ነገር ነው የሚታዘበው ታውቃላችሁ ማለት ነው። እና እንደዚህ አሁን ሰው ብዙ ሰው የበዛበት ቦታ በምትሄዱ ሰዓት እንደዚህ ስትር ያለ ነገር ብትለብሱ፣ የራሱን match ሻርፕ ጠልቤ ነበር አልመጣም። እንደዚህ ስራሴ ማለት ነው። እና ለምሳሌ ይሄ ሻርፕ ይሄ ሎኑ አይደለም ሌላ ጠልቤ ያለሁኝ አልመጣም። አሁን ከሂጃብ ጋር እንደዚህ ስታረጉት ፀጉራችሁም ስትር ይላል። ሂጃብ እኮ ለካ ውበት ነው እናንተ። እና እንደዚህ ብሎ የራሱን አይነት ሻርፕ ገዛለታለሁኝ። አልመጣም ሻርፑ ማለት ነው። እና ይሄን ይመስላል። በጣም ምርጥ ነው። የአረቦቹን ወስታን ይሉታል። እንትን ነው ምንድን ነው ስሙ? ብስሚላ ገበር አለው ከስር ማለት ነው። ድርብ ነው። በጣም ያምራል። እኔ ብቻ ወድጄዋለሁ። ከታች ካሜራው የሚይዝልኝ ሰው ስለሌለ ነው። ከታች ጥልፉ ይኸው እንደዚህ ነው። ይኸው ከታች ማለት ነው ይሄኛው። እና በቃ እኔ ጥሩ ነው ነው የምለው። እዚህ ጋር ሰትሮኛል፣ እዚህ ጋር ሰትሮኛል፣ እዚህ ጋር ሰትሮኛል። ከኋላ ቅርጼ በጣም አልወጣም፣ መካከለኛ ነው። በቃ ማላዝም እናንተ ቅርጻችሁን ሁሉም ሰው ማየት የለበትም። በሃይማኖታችን ደግሞ ሰውነትሽን ለባልሽ ብቻ ግለጪ ነው የሚባለው። ያው አላህ የሂዲና መቼም እኛ ያላህ ቃል እየጠበቅን አይደለም። እና ይሄን ይመስላል። አንዱ ይሄ ነው። አንዱን ደግሞ ላሳያችሁ፣ ጠብቁኝ። ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንደዚህ አይነት ቀሚስ ግን ያምርብኛል። በጣም ነው የወደድኩት። በጣም ልነግራችሁ ከምችለው ነገር በላይ በጣም ተመችቶኛል። ይሄ ማለት ነው። ይሄ ስታይሉ ምናምን የሆነ ስፌቱ በቃ አያችሁ፣ የሆነ ስትር ያለ ቅልል ያለ ደስ ሲል የምር በጣም ወድጃታለሁ ይችን ማለት ነው። በቃ የቤት እመቤት አደረገችኝ እኮ፣ የቤት እመቤት ኩሩ ቆንጅዬ እመቤት ባለትዳር ቆፍጠን ያለች ሴት። ይኸው እኔ የወደድኩትን ነገር እንደምትወዱልኝ ተስፋ አደርጋለሁ። በጣም ወድጄዋለሁ። ከለሩም ያምራል፣ smart ነው። ከኦንላይን ያስመጣሁት ማለት ነው። በጣም ያምራል እና ብዙ ጊዜ ወፍራም እህቶቼ እንደዚህ አይነት ልብስ ብትለብሱ፣ እኔ ብዙም አልወድም እንደዚህ አይነት ልብስ፣ ያኔ ሰው ጋር ትልልቅ ሰዎች ያሉበት ቦታ ስለ ፕሮግራም ስላለ ለኢድ እነግሬያችኋለሁ። ለዛ ነው ይሄንን እንደዚህ ስትር ያለ ልብስ የገዛሁትኝ ያስመጣሁትኝ ማለት ነው። እዛ ጋር ሰውን ነው መመሳሰል ያለባችሁ። መወጣጠር፣ ሰው ፊት ሱሪ መልበስ ምናምን ብዙም አይነፋም እና ይኸው በጣም ደስ ይላል። ሲመች ደግሞ ገበር አለው ልክ እንደ ሀገራችን ልብስ ማለት ነው። ይኸው ይታያችኋል። ባለ ገበር ነው። በጣም ያምራል። ገበሩ ለብቻው ራሱ መልበስ ይቻላል። በቃ ገበሩ ራሱ ልብስ በሉት በቃ ለብቻ መልበስ ይቻላል። በጣም ያምራል። እኔ ወድጄዋለሁ። ይቅርታ ግን ጓደኞቼ በጣም ወድጄዋለሁ። ደስ ብላኛለች። ብዙ ጊዜ አይታችሁ ከሆነ ማለት ነው ኦንላይን ልብስ ሲገዛ ወይ ይጠባል ወይ ያንሳል ወይ በቃ አለ አይደለ። ኦንላይን ልብስ ስገዙ ወይ ይጠባችኋል፣ ወይ ያንሳችኋል፣ ወይ ይበዛባችኋል፣ ወይ ይሰፋባችኋል። እኔ ግን በነገራችን ላይ ራሴን ለማካበድ ሳይሆን ማለት ነው ብዙ ጊዜ ልብስ ስገዛ ልኬን እንደውም አላውቅም ማለት ይቻላል። ሱቅም ሄጄ ከሆነ በቃ ዝም ብሎ የተመቸኝን ልብስ በቃ ልክት ሳረገው ልክክ ይላል በልኬ እንደተሰፋ። ከኦንላይን በቃ ዝም ብዬ እንደዚህ በግምት አስመጥቼ ከሆነ ስለካው ምናምን በጣም ያምርብኛል። ላይሽ ላይ የተሰፋ ይመስላል ይላሉ። በነገራችን ላይ ሰውነትም ወሳኝ ነው። ያኔ ሰውነታችሁ ትንሽ ሞላ ሲል ግርማ ሞገሳችሁ በቃ የለበሳችሁትን ልብስ ብትለብሱ ያምርባችኋል። እና ራሳችሁን ጠብቁ። ለማን አባቱ ብላችሁ ራሳችሁን አትጣሉ። እኛ አሁን ለፍተን ሰርተን ደክመን ልክ ብሩ ሲመጣ ይሄ ለገሌ፣ ይሄ ለገሌ፣ ይሄ ለገሌ እንላለን። ፈክሩ። መጀመሪያ ራሳችሁን ውደዱ። መጀመሪያ ነፍሳችሁን ውደዱ። Okay፣ እኔ ሰራሁ አይደለ? እኔ ዘምዘም ሰራሁ፣ ሶስት ፎቅ ነው የሰራሁት አይደለ? ሰራሁ፣ ብር አገኘሁ፣ ብር ተቀበልኩ አይደለ? ጠይብ እሺ፣ የሰራሁትን ብር ለራሴ ለነፍሴ፣ ይሄ እኔ ነኝ የሰራሁት፣ እኔ ነኝ የደከምኩበት አይደለ? ምን ላስደስተው፣ ምን ልስራለት፣ ምን ላድርግለት?
አይደለም ልብስ እንደ ልፋታችን እኛ አረብ ሀገር ያለን ሴቶች ወርቅ መልበስ፣ ወርቅ ብንለብስ ከጥፍር እስከ ጭንቅላታችን አያንሰንም ለኛ ማለት ነው። አያንሰንም እንደ ድካማችን እንደ ልፋታችን ማለት ነው። ስለዚህ አሁን እኛ ብዙ ጊዜ አረብ ሀገር ያለን ሴቶች መስራት ነው እንጂ ለምን እንደምንሰራ አናቅም። በቃ ለምን እንደምንሰራ ጭራሽ አናቅም። ለምን ብትሉኝ ለአክስቴ፣ ለአጎቴ፣ ለእገሌ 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 ገለመሌ ብለን ብሩን ያልሆነ ቦታ እናውለዋለን። ወይ ለነሱ አይሆን ወይ ለእኛ አይሆን። ግን ጨከን ብለሽ ተሰራሽ ራስሽን በ2 ወርም ሆነ በአመትም ሆነ የሚያስፈልግሽን ነገር፣ ነፍስያሽ የሚፈልገውን ነገር፣ ይቺ ነፍስያችን እኮ ትከሰናለች። ለምን ይሰራል፣ ይደክማል፣ ይለፋል። የሚገባውን ነገር ማድረግ አለባችሁ። ይከሳችኋል ነፍስያችሁ ራሱ ማለት ነው። ከዛም በኋላ በማይረባ ነገርም እኮ ይጠፋል፣ እንኳን አይደለም በምትደሰቱበት ነገር። ስለዚህ ምንድነው ማድረግ ያለባችሁ? የቀረውን ብር save ማድረግ፣ ጨከን በቤተሰብ በቃ አንዳንዴ እንደውም ኦንላይን አለመግባት፣ ሲደውሉ አለማንሳት፣ ሰላም መሆናችሁን ካረጋገጣችሁ በኋላ እኔ شبكة የለኝም በቃ ወላሂ ነው የምላችሁ። እንደዛ በሉ በቃ እኔ شبكة የለኝም፣ በቃ እኔ شبكة የለኝም፣ ሴትዮዋ ስልክ አትወድም፣ ኦንላይን ካላገኛችሁኝ እንዳታስቡ እኔ ደውላለሁ ብላችሁ ጥፍት። የገጠር ሰው ኦንላይን ሁኝ አትሁኝ አያውቅም። ብዙም ጊዜ ደግሞ እኔ አሁን በቤተሰቦቼ ብዙም social media የሚጠቀሙ ሰዎች አይደሉም። እኔ ደውዬ ነው በቃ ኦንላይን ግቡ ምናምን ምናምን ስላቸው የሚገቡት እንጂ ቲክቶክ ምናምን እንደዚህ ሚዲያ ሰው አይደሉም። እኔ ብቻ ነኝ ከቤታችን ፈጣጣ እና አይገቡም። እና እኔ እንደዛ ብዬ ነው የምላቸው። ሁሌ አለመደወል፣ ነጋ ነጋ ስትደውሉ ነጋ ነጋ የእናንተን ችግር የእናንተን ስቃይ የሚያውቅላችሁ ሰው የለም። በቃ ስሩ፣ ተደሰቱ። ለገሌ 5000 ለገሌ 6000 እንላለን። እኛ ግን የ100 ብርና የ200 ብር ልብስ ጠልበን ለመግዛት ግን እንዲህ ነው የምንንቀጠቀጠው። እኔ ትክክለኛውን ነው የምናገረው። ስለዚህ ለምን ብልሽ ወላሂ ወንድ ልጅ የራሱ ቁልት የምትል ሴት፣ ራሷን የምትጠብቅ ሴት በቃ ነው የሚፈልገው። ራስሽን ለማን ብለሽ ትጥያለሽ? ማን አባቱ ይደሰት ብለሽ እንዴ? ለማን ብለሽ? አንዳንድ እህቶች አለን እኛ የተሰበረ ስልክ ገዲም ፋሽኑ ያለፈ ስልክ እየያዝን ለፍቅረኞቻችን አይፎን እንገዛለን። በጣም ነው የሚገርመኝ ማለት ነው። ለምን ምን ስለሆነ እግር ይብላ ተነቦቲው ከፈለገ ማለት ነው። ስለዚህ ስሩ፣ ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ፣ enjoy አድርጉ፣ ጥሩ ሰው ጋር ዋሉ፣ ጥሩ ጓደኛ ያዙ፣ የሚመክራችሁ፣ ገንዘባችሁን የማያባክን፣ እንብላበት፣ እንጠጣበት፣ እንጨፍርበት የማይል፣ እድገትን የሚመኝ፣ ተያይዛችሁ እንድታድጉ የሚፈልግ ጥሩ ሰው የሴትም ሆነ የወንድ ማለት ነው። ጥሩ ሰው ያዙ። ጥሩ ሰው ጋር የዋለ ሰው ጥሩ ሰው ጋር የዋለ ሰው ጥሩ ነገር ነው የሚገጥመው። ለምን አይበላሽም። በወር በወር 2000 ብር የምትሰሩ ከሆነ 200ዋን ድብቅ አድርጓት። ስንት ነገር አለ፣ መያዝ አለ እንዴ፣ ብዙ ነገር አገር መግባት አለ። ከኔ ጋር ይገርማችኋል፣ እኩል ከጠለብ የጠፋች ልጅ ነበረች። ያቺ ልጅ ማለት ነው ተይዛ አገር ገባች። አገር ገብታ አገር ስትገባ ዓይንሽን በአፈር ነው ያሏት። ብሯን አጠፋፍተው ያልገዙትን ቤት ገዛን እያሉ መጥፎ ወንድሞች አሏት። መሬት ገዛን እያሉ መጨረሻ ላይ አዲስ አበባ ሰው ቤት ተቀጥራ ሰርታ ለፓስፖርት እንኳን ለኤጀንሲ የምከፍለው ለምርመራ አጥታ አዲስ አበባ ሰው ቤት ተቀጥራ ሰርታ ነው ተመልሳ ዱባይ ሄዳ አሁን ዱባይ ናት። አሁን አንድ ብር አትሰጥም ለሰው፣ አንድ ብር ለሰው እንዲህ ነው። አይ ዘምዘም ትለኛለች። አንቺ እኮ ሀገር ገብተሽ ብታይ የዛኔ ነው ትምህርት የሚሆንሽ ትለኛለች። እና ብርሽን ያዥ ከሌለሽ የለሽም ነው አለችኝ። በቃ እና እውነቷን ነው። እናንተ ሰው ሁናችሁ ተገኙ መጀመሪያ፣ እናንተ ተለወጡ መጀመሪያ፣ ነፍስያችሁ የሚፈልገውን ነገር አድርጉለት። ከዛ የቀረውን እንደነገርኳችሁ በ2000 የምትሰሩ ከሆነ 200ዋን ቁጭ፣ በ2002 የምትሰሩ ከሆነ አሁንም 200ዋን ቁጭ፣ በ5 ወር በ6 ወር ያ ብር ሳታስቡት 2000 ብር ይሆናል። እንደ ቀልድ ዝም ብላችሁ የደበቃችሁት ማለት ነው። ለምሳሌ ዋይፋይ ያለበት ቤት የምትሰሩ ልጆች አላችሁ። የዋይፋይ ወጪ የለባችሁ ምናምን ነገር ገባችሁ አይደለ? ያንን ብር ቁጭ ለዋይፋይ በወር በወር የምታወጡትን ቁጭ። ከዛ መጨረሻ ምን አድርጉ? 1000 ብር 1500 ሲሆን خلاص reserve ብር ነው ከላይ ያለ ነው፣ በካርድ በምናምን የሚወጣ ነው። إجازة ደግሞ ነጋ ነጋ አትውጡ። እኔ አሁን ጓደኛዬም ጎበዝ ናት፣ የስራ ሰው ናት፣ እኔም የስራ ሰው ነኝ። ለኢድ ምናምን በበዓል ጊዜ እንጂ ነጋ ነጋ አንወጣም። ገባችሁ አይደለ? ካለ ፕሮግራም ብር አናጠፋም። ስለዚህ ለኢድ መውጣት ካለባችሁ ውጡ። ካልወጣችሁ ግን ብር አይጠፋም። ዋይፋይ ካለ፣ ስራው ቋሚ ከሆነ ብር እንዴት ብሎ ይጠፋል? ቤት ታትል ሙከይፍ ተኝቶ ብር የሚበላሽ ወንድ ከሌለ እንዴት ብሎ ብር ይጠፋል? ንገሩኝ እስቲ። አይጠፋም ብር ማለት ነው። አይዘራ መቼስ እንደ እህል፣ እህል እንኳን ተዘርቶ ነው የሚዘራው እንጂ በራሱ አይዘራም። ስለዚህ ብራችሁን ያዝ አድርጉና 1000 ሙልት ሲል ወርቃችሁን ቆጭ፣ 400 500 ሲሆን የጣት፣ አሁንም 300 400 ሲሆን የጆሮ፣ አሁንም እንደዛ እንደዚህ እያደረጋችሁ ብራችሁን ቁጭ save ታደርጋላችሁ። ከዛ ወደ ሀገር ገባችሁ። እኔ የምመክራችሁ ይሄ ነው። እና አንዳንድ እህቶች ነፍስያችን ስንት የሚያምረን ነገር አሁን ጥሩ ልብስ መግዛት እየፈለግን ለራሳችን በድለን፣ እኛ እኮ ነን የምንሰራው፣ እኛ እኮ ነን የምንቃጠለው፣ እኛ እኮ ነን የመዳም ክፉ ፊት የሚገርፈን። እንደዚህ እየሰራን፣ እንደዚህ እየሆንን፣ እንደዚህ እየለፋን ማለት ነው። እኛ በሰራነው፣ እኛ በደከምነው ብር ማንም ሰው ግን ገለታ ለሌለው ይደክማል ማለት ነው። ገባችሁ አይደለ? እና ለእናንተ እኔ በጣም ወዳችሁ ቤተሰቦቼ፣ እኔ በጣም ምርጥ ጥሩ ጥሩ ቤተሰብ አፍርቻለሁ በ YouTube። YouTube በመክፈቴ ደስተኛ ነኝ። በጣም ጥሩ ሰው አግኝቼበታለሁ። መካሪ፣ ወዳጅ፣ በቃ ሀሳቤን share የሚያደርጉልኝ ብዙ ሰው አግኝቼበታለሁ። እንደኔ በተለያየ ነገር የተጎዱ፣ በቃ አለ አይደለ፣ ብዙ ችግር ያሳለፉ፣ በቃ በውስጥ የምናወራ ጥሩ ጥሩ እህቶች አግኝቼበታለሁኝ። እና እኔ ለእናንተ የምመክረው በቃ ይሄ ነው። በርቱ፣ ጠንክሩ፣ አብሽር። ያለፈ አልፏል። አሁን አንዳንድ እህቶች እስከ ዛሬ 10 ዓመት ቁጭ ብዬ ሰዑዲ፣ የትም አረብ ሀገር ያላችሁ፣ እስከ ዛሬ ቁጭ ብዬ ያልሆነልኝ አሁን ሊሆንልኝ ነው። እጭ የት አባቱ፣ እስከ ዛሬ ቁጭ ብዬ እንደዚህ ያልሆነ አሁን ሊሆን ነው እህ ብለው ተስፋ ቁርጥ አድርገው አንድ ብር ሳይይዙ ወደ ሀገር የሚሄዱ አሉ። አሁን 10 ዓመት ባከነ አይደለ? እሺ 10 ዓመት የባከነውን ጊዜ አንድ ዓመት አሁን ብትቆይ ምን ችግር አለው? ከእድሜሽ ላይ ምን ሊጨምር ነው? ምን ሊቀንስ ነው? አንድ ዓመት ቁጭ በይ፣ 2 ዓመት ቁጭ በይ። የስተዛሬው ሄደ፣ የሄደ ሄደ። አንዴ እኮ ፋራ አይንቃ ይባላል። ፋራ አይንቃ ይባላል። እና አንዴ የተሞኘ ሰው ወይም የተሸወደ ሰው ከነቃ ወላሂ አንድ ብር አያቀምስም። ብልጥ ነው የሚሆነው። ተጎድቶ አይቶታላ። ችግርን ያላየ ሰው ስለ ችግር ብትነግሩት ይረዳል? አይረዳም አይደል? እንደዛው። ስለዚህ ጠንክራችሁ ያለፈ አለፈ። አንድ አመት በቂያችሁ ነው። አንድ አመት ጃዛ ሳታበዙ፣ ገንዘብ ሳታባክኑ፣ አለሌ ሳትሆኑ ብራችሁን ያዝ አድርጉና አንድ አመት 2 አመት ብትሰሪ የአንድ አመቱን ብር ስለ ስራ ብታረጊው፣ የአንድ አመቱን ብር ለመኖሪያ ጎጆ ብትሰሪባት 2 አመት በቂሽ ነው። እሱን ደግሞ እንዴት እንደሆነ እኔ እነግራችኋለሁ ማለት ነው። በሌላ ቪዲዮ እመጣላችኋለሁ። ቪዲዮ ሳላስበው ረዘመ፣ በጣም ይቅርታ አድርጉልኝ ውዶችዬ። ያው ሲረዝም ችግር የለውም፣ ግን የሆነ መሰላቸት እንዳይኖር፣ ጊዜ ላይኖራችሁ ይችላል ምናምን። በእርግጥ እስከ ቪዲዮ ሲረዝም ነው ጥሩ ይላሉ፣ ግን እና እኔ እንድትሰላችሁብኝ አልፈልግም። በጣም ነው የምወዳችሁ እና ዛሬ ደስ ብሎኛል። ከኦንላይን ብዙ ሱሪዎች፣ ቁምጣዎች፣ የተለያዩ ነገሮች ጠልቤ ያለሁኝ። እሱን ደግሞ ለብሼ ማሳየት አልችልም። ቁምጣዎች ያኔ ከስር የሚለበሱ ነገሮች ናቸው እና ይችን እንደነገርኳችሁ በጣም ወድጃታለሁኝ። ደስ ብላኛለች። ከሻሼ ጋር ደግሞ match አደረገች አይደል? ይችን ሻሽ ሁል ጊዜ አረጋታለሁ። በጣም ነው የምወዳት። የጓደኛዬ ማስታወሻ ናት። እና ይኸው ሰያዌ ተውቦ ቆንጆ ደርቦ አስተምሮላ እና ይሄን ይመስላል። እንዴት አያችሁልኝ የኔ ውዶች፣ የኔ ቆንጆች? ይሄን ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለምትከታተሉኝ፣ ጊዜያችሁን ሰጥታችሁ ስለምታዩኝ በጣም አመሰግናለሁ። ሀሳብ አስተያየታችሁን ስለምትሰጡኝ ከልብ አመሰግናለሁ። አሁንም ቢሆን የመሰላችሁን ነገር መኮመት ትችላላችሁ። ያልተመቻችሁ ነገር አልተመቸንም፣ በቃ መሆን የሌለበት ነገር ካለ ይሄን ነገር አስተካክዪ፣ መብታችሁ ነው። ችግር የለውም። አብሽሪ። ምክር ስትፈልጉ በጓሮ ኑ፣ እኔ እነግራችኋለሁ፣ እመክራችኋለሁ ከራሴ ተሞክሮ እና እንደዛ ነው እላችኋለሁ የኔ ውዶች። ይሄን ይመስላል። ለኢድ ፕሮግራም ስላለን በእርግጥ የባህል ልብስ፣ የባህላችን ልብስ ነው የጠለብነው። ግን ለልጅቷ ጠልቢያት ሳበቃ ጅዳ ነበር አይደርስም አለች። በቃ ተይው አልኳት እና እነዚህን ጠልቤ አስመጣሁኝ። ስትር ያለ ነው፣ ለቀቅ ያለ ነው። የባህላችን የክልል ቲሸርትም አሰርተናል።
እሱ እንግዲህ ልኬ እንደሚሆን ተስፋ አደርጋለሁ። እዛ ፕሮግራሙ ጋር ነው የሚያመጡልን እና ልኬ እንደሚሆን ተስፋ አደርጋለሁኝ። እሱን ደግሞ በጉርድ ምናምን ያው ሰው ፊት ስለሆነ እለብሰዋለሁኝ ልኬ ከሆነ፣ ካልሆነም ሁለት ስታን አለኝ እየቀያየርኩኝ ፕሮግራሙ ላይ ጥሩ ፕሮግራም ጥሩ ጊዜ ይኖረናል። በቀጥታ live እገባላችኋለሁ። ካርድ ሞልቼ እሄዳለሁኝ። ቪዲዮም እሰራላችኋለሁኝ፣ በቲክቶክም እለቅላችኋለሁኝ። ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። Live ላይም እገባላችኋለሁ፣ enjoy ያደርጋችኋለሁ፣ አስጎበኛችኋለሁ። የጉራጌ ክትፎ፣ የጉራጌ ቆጮ ምናምን ምናምን ሁሉንም ነገር አሳያችኋለሁ ማለት ነው። የዛ ሰው ይበለን። በጣም ነው የምወዳችሁ። ቀጣይ በሌላ ቪዲዮ እንገናኛለን። ይህን ይመስላል ማለት ነው ልብሴ። በጣም ወድጃታለሁ። ይቺ አሁን የምትፈልገው ጠቆር ያለ ሻርፕ ወይንም ነጣ ያለ ሻርፕ እና ቆዳ ጫማ ትንሽ ተረከስ ያለው። አሁን ጫማ አላደረኩኝም። ቆዳ ጫማ ሽፍን ትንሽ ተረከሱ ከፍ ያለ ይፈልጋል። ኳ ኳ ኳ ኳ ኳ ትላላችሁ። አይ እንግዲህ እንደው ዘምዘም ቀልድሽ እኮ አይጠገብም ትላላችሁ መቼም። እና እንደዚህ ነው እላችኋለሁ የኔ ውዶች። ሀሳብ አስተያየታችሁን አስቀምጡልኝ። ይሄን ይመስላል። የምር እኔ በጣም ወድጃታለሁ ይችን። በቃ ስትር ያለ በቃ የሴት ልጅ ልብስ የሴት እማሆይ የሚያስብልሽ እኮ አለባበስሽ ነው ለካ። ከአለባበስም እኮ ክብር አለ። በቃ የሆነ ስትር ጡትሽ አይታይ፣ እዚህ ጋ አይታይ፣ እዚህ ጋ አይታይ፣ ምንሽ አይታይ፣ ስትርትር በቃ ፓንትሽ ራሱ አሁን ለምሳሌ ቅርጽ ያለው ፓንት ቢሆን ራሱ አይታይም። በቃ ስትር ለቀቅ ያለ ነው እንደዚህ ማለት ነው። እኔ በጣም ወድጄዋለሁኝ። ድሮ ሀገራችን ልጅ እያለን ሽንሽን ልብስ ማሽን የሚባል ሽንሽን ልብስ ነበረና በቃ ሲገዛልን በቃ እንቅልፍ አንተኛም። በቃ እንደዚህ አቅፈናት ቁጭ ነበረ የምንለው እስከሚነጋ ድረስ ለኢድ ልንለብስ ማለት ነው። እና ልጅነቴን አስታወሰኝ እላችኋለሁ። ይሄን ይመስላል። ያው ለእናንተ ላሳያችሁ ላሳውቃችሁ ብዬ ነው። ከተመቻችሁ ንገሩኝ። Like፣ share፣ subscribe አድርጉልኝ። ወዳችሁና ፈቅዳችሁ የኔ ቤተሰብ ስለሆናችሁ ከልብ ነው የማመሰግነው። ኑሩልኝ። Thank you guys። ቀጣይ በሌላ እንገናኛለን። ሰላም ሁኑልኝ።